ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ በአኮያ office ውስጥ ተገኝተናል። አኮያ እንግዲህ አሁን ላይ አዲስ ነገር ይዞላችሁ ቀርቧል። እሱን እንግዲህ ወደ ውስጥ ገባ ብዬ የማሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ።
ሰላም፣ እንኳን ወደ አኮያ ፕሮፐርቲስ በሰላም መጣሽ። Please.
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንታወቅ።
ይቻለዋል እባላለሁ። የአኮያ ፕሮፐርቲ የ sales manager ነኝ።
መልካም።
ሁሉ ሰላም?
ደህና ነኝ።
እስቲ ቡና እየጠጣን እናውራ።
እሺ፣ ደስ ይለኛል።
እንግዲህ ቡናችንንም እየጠጣሽ።
እሺ፣ አመሰግናለሁ። ዛሬ እንግዲህ እዚህ የመጣነው ስለ አኮያ ሰፋ ያለ መረጃ ለተመልካቾቻችን ለማድረስ ነው እና በመጀመሪያ አኮያ ማን የሚለውን ነገር እናንሳ።
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ አኮያ ቢዝነስ ግሩፕ ከተመሰረተ 12 ዓመት የሆነው ትልቅ company ነው። በስሩ ስድስት company ዎች አለው። የመጀመሪያው company አኮያ ሞተርስ የሚባል company ነው። ከትንንሽ መኪኖች እስከ ትልልቅ ማሽነሪዎች ድረስ እያስመጣ ሀገር ውስጥ ላለው ገበያ ያከፋፍላል። በዛም ምክንያት ከ20 ሺህ በላይ የተለያዩ ማሽኖችን እና መኪኖችን የሸጠ ትልቅ company ነው። አንደኛው company ያችን እሱ ነው። ከዛም ባሻገር አኮያ Tour and Travel የሚባል company አለ። አፍሪካ ውስጥም ውጪም፣ በተጨማሪም ደግሞ እዚሁ ሀገር ውስጥም ያለው የቱሪስት ሁኔታዎችን የሚያመቻች ትልቅ company ነው። ከዛም ባሻገር አኮያ ግራናይት የሚባል company አለ። ይሄ ሶስተኛው company ያችን ነው። አራተኛው company ያችን ደግሞ አኮያ ኤክስፖርት ነው። አኮያ ኤክስፖርት የተለያዩ የቅባት እህሎችን እንዲሁም ደግሞ አሁን እየጠጣን ያለነው ቡናንም ወደ ውጭ በጣም ቆንጆ፣ thank you በጣም።
በነገራችን ላይ ቆንጆ ቡና ነው።
እሱንም ወደ ውጭ እንልካለን። እንግዲህ ለ property ያችን backbone የሆነ ደግሞ ኢኒሃስ ኮንስትራክሽን የሚባል ትልቅ company አለ። በጣም ትልቅ company ነው። ለእኛም ለሌላም ሰው የሚገነባ company ነው። ስለዚህ property ውን እንደ backbone ሆኖ የሚመራ ኢኒሃስ ኮንስትራክሽን የሚባል company አለ። የመጨረሻው company ያችን እንግዲህ ስድስተኛው አኮያ ፕሮፐርቲስ ይባላል። ስለሱ ደግሞ እዛች ጋራ ሄደን ቁጭ ብለን ያለውን ነገር እንነጋገራለን።
ስለዚህ ቁጭ ብለን እናውራ።
እሺ።
ስለ አኮያ እንግዲህ በብዙ ስራ ዘርፍ ላይ ተሰማርቶ እንደነበር እንግዲህ በደንብ ቅድም በደንብ ነግረኸኛል እና አሁንስ በሪል ስቴት ዘርፉ ምን ያክል ቆይቷል የሚለውን ነገር እናንሳ።
ሪል ስቴቱ ሴክተር ላይ የቆየነው አጭር ጊዜ ነው። አሁን እጃችን ላይ አራት ፕሮጀክቶች አሉ። የመጀመሪያው ፕሮጀክት ደንበል ጀርባ G+10 የሆነ mixed use አፓርታማ አስረክበናል። በመቀጠል ደግሞ ፍሬንድሺፕ አካባቢ ፓርክ ቪው እና ትዊንዝ የሚባል ሁለት ስም የሰየምናቸው ሁለት site ኦች አሉ። ፓርክ ቪው almost በ4 ወር ውስጥ የምናስረክበው ነው። እንደገናም ደግሞ ትዊንዝ የሚባለው በጣም በአጭር ጊዜ ውስጥ ለሰዎች የምናስረክበው ነው። እንግዲህ እነዚህ ሁለት ሶስት site ኦቻችን almost በ progress ደረጃ 95፣ ሁለቱ site፣ sorry፣ ሁለቱ site ኦቻችን 95% የተጠናቀቁ ናቸው። እንዳልኩሽ የመጀመሪያውን site ግን ሰርተን አስረክበናል ማለት ነው፣ ደንበል ጀርባ ያለውን። ከዛ በመቀጠል አሁን በጣም የደንበኞችን attention የሳበው ኦዞን የሚባል site ኣችን ነው። ከጊዮርጊስ የ5 ደቂቃ drive መንገድ ነው። ምናልባት የምታውቂው ከሆነ ሳሬም ሆቴል ጎን ላይ ነው ያለው። ሰሜን መዘጋጃ G+18 ነው። እንግዲህ ከዚህ በፊት ስንሰራው እንደነበረው አንድ site ይዘን በምንሰራበት ጊዜ ላይ እኛ ለሰው የሚያስፈልገውን ነገር ሁሉ እናመቻቻለን። የመጀመሪያው እንግዲህ ለሰው የሚያስፈልገው ነገር በሚኖርበት ጊዜ ላይ መለስተኛም የሆነ ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች የሚሆን እንደ አዳራሽ የሚጠቀሙበት የሚችሉት terrace አለው ማለት ነው። የመጀመሪያው እሱ ነው። ከዛም ባሻገር ጂም አለው፣ spa አለው፣ በጣም ደረጃውን የጠበቀ የመዋኛ ገንዳ አለው ማለት ነው። እና ከዚህ በፊት ያስረከብናቸውም አሁንም ደግሞ ለማስረከብ በዝግጅት ላይ ያሉ site ኦች almost ሁሉም ለሰው የሚያስፈልጉ የነገርኩሽ facility ዎች ያሟላ ነው። እንግዲህ አሁን ደግሞ ኦዞን የሚባለው site ይሄንን ሁሉ ያሟላ ሆኖ 25% ላይ ደርሷል። በጣም ብዙ ቤቶችን እዛ ላይ እየሸጥን ነው። ቆንጆም የደንበኞች feedback አለ ማለት ነው። እሱ ላይ ትንሽ ለየት ያደረግነው አሁን ምናልባት ሰምተሽ ከሆነ post tension ቴክኖሎጂ የሚባል አንድ ቴክኖሎጂ መጥቷል ኢትዮጵያ ውስጥ።
ያ ቴክኖሎጂ ለ construction ግንባታ በጣም መሰረታዊ የሚያደርጋቸው ሁለት ጥቅሞች አሉ። አንደኛው ምናልባት እንግዲህ ቤትሽ ውስጥ ስትኖሪ መሀል ላይ column ቆሞ አግኝተሽ ሊሆን ይችላል። Beam ኦች ሲያልፉ ምናምን አይተሽ ሊሆን ይችላል። እና እሱ በጣም አስቸጋሪ ነው። አንዳንድ redesign ለማድረግ እንኳን ቤትሽን በምትፈልጊበት ጊዜ ላይ አይመችም። እና ይሄ post tension ቴክኖሎጂ የሚባለው ምንም አይነት column ቤትሽ ውስጥ እንዳይኖር፣ ከዛም ባሻገር ደግሞ beam ቤትሽን በሚረብሽ ሁኔታ እንዳይገኝ የሚያደርግ አንዱ እሱ ነው። ከዛም ባሻገር እንደምታውቂው እንግዲህ ፈጣሪ ጠብቆናል እስካሁን። አሁን ኢትዮጵያ ውስጥ እየተሰማ ያለ ደግሞ የመሬት መንቀጥቀጥ አለ፣ earthquake ማለት ነው። እና እሱን ደግሞ ከሌላው በተሻለ resist ማድረግ የሚችል ነው። Actually ይሄ post tension ቴክኖሎጂ bridge ኦች የሚሰራበት ቴክኖሎጂ ነው እና ከሌላው በተሻለ resist ማድረግ የሚችል ነው ማለት ነው። ስለዚህ በጣም ቆንጆ በሆነ ሁኔታ እየገነባን እንገኛለን ማለት ነው። ሌላው እንግዲህ አምስተኛው ፕሮጀክታችን ሳር ቤት ካናዳ ኤምባሲ ጀርባ ነው። እሱን ደግሞ በቅርብ ለሽያጭ እናወጣለን ማለት ነው። እንግዲህ በጣም በሰፊው ሪል ስቴት ላይ እየሰራን እንገኛለን ማለት ነው።
መልካም፣ እንግዲህ በኋላም ይመስለኛል በደንብ ሂደን site ኡን የምንጎበኝ ይሆናል እና እስቲ እንግዲህ አሁን ላይ ሀገራችን ላይ በጣም በርካታ የሆኑ ሪል ስቴቶች ይገነባሉ።
Of course።
እኛም እንግዲህ ሂደን እንመለከታለን እና የእናንተን ከሌላው ሪል ስቴት በምን ለየት ያደርገዋል?
የመጀመሪያው እንግዲህ እንደነገርኩሽ እኛ በተለይ ኢትዮጵያ ውስጥ ያለው የ trust issue፣ የ delivery time issue፣ እንደገናም ደግሞ የጥራት issue እስካሁን ድረስ አልደረሰብንም። ምክንያቱም ያስረከብናቸው ሰዎች ምስክሮቻችን ናቸው። ከዛም ባሻገር አሁን delivery time በጣም በቃ ኢትዮጵያ ውስጥ ችግር የሆነ ነገር እንደሆነ አንቺም ታውቂያለሽ። እኛ ካልነው ጊዜ በፊት ለደንበኞች የምናስረክብ company እንደሆነ ይመሰክሩልናል የሸጥንላቸው ሰዎች። ከዛም ባሻገር እየሰራንም ያለው ነገር ያንን ያመለክታል። ስለዚህ ምንም አይነት ክፍተት ሳይፈጠር ለደንበኞቻችን ባልነው ቀን ባለው ጊዜ የምናስረክብ company መሆናችን ከሌላው ሪል ስቴት ለየት ያደርገናል። እንደነገርኩሽም አዳዲስ ቴክኖሎጂዎችን እየተጠቀምን ነው ቤቶቻችንን የምንሰራው። ከዛም ባሻገር ቤቶቻችን ላይ ለሰው የሚያስፈልገውን facility ሁሉ አድርገን ነው እንደ ራሳችን ቤት ለሰዎች እየሰራን የምናስረክበው ማለት ነው። ግን ቅድም እንዳልሽኝ site ከመሄድሽ በፊት እዚህ የተዘጋጁ office ውስጥ ዲዛይኖች ስላሉ አንድ የስራ ባልደረባ ያለች እሱን ደግሞ በደንብ ታስቃኝሻለች ማለት ነው።
መልካም፣ ስለዚህ እንመልከተው።
Of course ይቻላል።
እሺ ሌኒ፣ ቆይታሽ እንዴት ነበር?
ቆንጆ ቆይታ ነበር ያደረኩት። እስኪ እንታወቅ ከአንቺ ጋር እንዲሁም ደግሞ የምታሳይኝ ነገር አለ ይመስለኛል።
መልካም፣ ፊልማዊት እባላለሁ። በአኮያ ሪል ስቴት sales supervisor ነኝ። እንግዲህ ሞዴሎቻችን ላይ ምን ይመስላሉ ቤቶቹን የተወሰነውን ነገር አሳይሻለሁ።
መልካም።
ይሄኛው የሳሬም መንገድ ነው። በሳሬም መንገድ የምንገባበት መንገድ ነው። ዋና gate ኣችን የህንፃውም ይሄን ነው የሚሆነው። የአፓርትመንቱ ሁለት መግቢያ አለን፣ መውጫና መግቢያ የ parking ይሄኛውን ነው የሚሆነው ዋና gate ኣችን። እንግዲህ እነዚህ ደግሞ ባለሶስት መኝታ አፓርትመንቶቻችን ናቸው። 130 ካሬ ናቸው። እነዚህ ደግሞ view ዋቸው ቀጥታ ወደ እንጦጦ ፓርክ ነው። ባለ ሁለት ደግሞ የጠዋት ፀሐይ እንዲሁም ደግሞ ባለ ሁለት ናቸው። እነዚህ 110 ካሬ ናቸው። የጠዋት ፀሐይ የሚያገኙበት view ነው ያለን።
ይሄ ፊት ለፊት ላይ ነው።
ይሄኛው ፊት ለፊት የጠዋት ፀሐይ የሚያገኝበት ነው። Main gate ኣችን ያኛው ሆኖ ግን ይሄኛው የጠዋት ፀሐይ ወደዛም እንትን ይላል ማለት ነው። እንዲሁም እነዚህም ባለ ሁለት መኝታ ናቸው። 116 ካሬ ናቸው። ወደ downtown የሚያዩ ናቸው። የእነዚህ view ዋቸው ደግሞ እንደምታዩ site ሄደሽ በደንብ ታየዋለሽ። የህፃናት መጫወቻ እንዲሁም የተለያዩ compound ላይ ማግኘት የሚችሉ facilitate የሚደረጉ ብዙ ነገሮች ይኖሩናል። Site ደግሞ እንግዲህ site የሚያስጎበኙሽ ሌሎች የስራ ባልደረቦች አሉ። ለነበረን ቆይታ አመሰግናለሁ።
መልካም። ስለዚህ ወደ site እንሂድ። እሺ።
እንዴት ነሽ? ሰላም አለን ይመስገን።
እንግዲህ ከቢሮ site ኡን ለመመልከት እዚህ ተገኝቻለሁ እና በመጀመሪያ እስኪ እንታወቅ።
እሺ፣ ሙሴ እባላለሁኝ፣ የአኮያ ፕሮፐርቲ sales supervisor ነኝ።
መልካም። እንግዲህ ዛሬ እዚህ ወደ site ኡ የመጣሁት ስላለበት progress እንዲሁም ደግሞ አንዳንድ ነገሮችን እንግዲህ ልትነግረን ነው እና እስኪ አሁን site ኡ በምን progress ላይ ነው የሚገኘው?
Okay፣ አኮያ እንግዲህ የተለያዩ ቦታዎች ላይ፣ የተለያዩ location ኦች ላይ ፕሮጀክቶችን በመያዝ እያለማ ያለ ትልቅ company ነው። የመጀመሪያው ፕሮጀክታችን ደንበል ጀርባ አኮያ 1 ብለን የሰየምነው ፕሮጀክት already ሙሉ ለሙሉ ግንባታው ተጠናቆ ደንበኞች እየኖሩበት ያለ ነው። እዛ ሂደን መቅረጽ ያልቻልነው ያው already የኖሩበት ስለሆነ ከ privacy አንጻር ነው የሚሆነው ማለት ነው። ሰው ስላለበት ትክክል። Yeah፣ ይሄ ሁለተኛውና ሶስተኛው site ኣችን የሚገኝበት ቦታ ነው የምንገኘው። Location ኑም ከሞናርክ ሆቴል ጀርባ ከቴዎድሮስ አደባባይ ወደ ሞናርክ ሆቴል ጀርባ የሚገኝ location ላይ የሚገኙ ሁለት ፕሮጀክቶች እዚህ አካባቢ ላይ ያሉ። የመጀመሪያው ከአኮያ 1 ቀጥሎ ያለው ፓርክ ቪው የተሰኘው ፕሮጀክታችን ነው። ይህ ፕሮጀክት እንግዲህ አሁን ላይ ለመጠናቀቅ የ4 ወር ጊዜ ብቻ የቀረው፣ ሙሉ ለሙሉ ግንባታውን አጠናቀን አሁን ላይ finishing ስራዎችን እያጠናቀቀን ያለው ፕሮጀክታችን ላይ ነው አሁን የምንገኘው። ከዚህ አጠገቡ ላይ ደግሞ ትዊንዝ ብለን የሰየምነው ሌላኛው ሶስተኛው ፕሮጀክታችን ነው። እሱንም structure wise ሙሉ ለሙሉ completed ሆኖ block work ኡ ሙሉ ለሙሉ ተጠናቆ plastering ስራውም እሱንም አጠናቀን በዚህ በአንድ ዓመት ጊዜ ውስጥ ሙሉ ለሙሉ ፕሮጀክቱን አጠናቀን የምናስረክበው site ኣችን ነው የሚሆነው ማለት ነው።
መልካም፣ እንደሚታይ እንግዲህ ብዙ ነገሮች አልቀዋል። ግን እንዳልከኝ በአንድ ዓመት ጊዜ ውስጥ ሙሉ ለሙሉ ይጠናቀቃል ማለት ነው።
ትክክል። እዚህኛው ፓርክ ቪው ላይ ያለው ሁለት site ኦች ናቸው እዚህ ጋር አጠገብ ለአጠገብ የሚገኙት። ፓርክ ቪው ሙሉ ለሙሉ በዚህ በ4 ወር ጊዜ ውስጥ ግንባታውን አጠናቀን ለነዋሪዎች እናስረክባለን። ትዊንዝ ብለን የሰየምነውን ፕሮጀክታችንን ደግሞ እሱን ደግሞ በአንድ ዓመት ጊዜ ውስጥ የምናጠናቅቀው ነው የሚሆነው ማለት ነው። እነዚህ ሁለት ፕሮጀክቶች እንግዲህ ለየት የሚያደርጋቸው ነገሮች ምንድን ነው? አንድ፣ ነዋሪዎች ከገዙ በኋላ compound ላይ የሚያገኟቸው የሚፈልጓቸውን ነገሮች አጠቃሎ እዚህ ላይ የሚያያዙ ነው። ለምሳሌ የዚህኛው floor ላይ ground floor እና አንደኛ floor ላይ የምናገኘው ካፌና ሬስቶራንት ይኖረዋል። ለነዋሪዎች ብቻ dedicated የሚሆን ካፌና ሬስቶራንት ይኖረናል። እንዲሁም ደግሞ የዚህኛው የመጨረሻው floor ላይ ማለትም 16ኛው floor ላይ ትልቅ የሆነ event space ይኖረናል። የተለያዩ ፕሮግራሞች ደንበኞቻችን ሲኖራቸው እዛ ላይ ወጥተው ማከናወን እንዲችሉ፣ እንዲሁም በተጨማሪ ደግሞ swimming pool ም ያካተተ ነው የሚሆነው ማለት ነው። በተጨማሪ ደግሞ 10ኛው floor ላይ ትልቅ የሆነ ceiling height ያለው ጂም እና spa ም ደግሞ አብሮ ተካቶለታል። ስለዚህ ነዋሪዎች እዚሁ አካባቢያቸው ላይ፣ እዚሁ surrounding ኣቸው ላይ ማግኘት የሚፈልጓቸውን ነገሮች በደንብ ማግኘት እንዲችሉ ተደርገው የ compound feeling ኑሮት የተገነባ ፕሮጀክት ነው ማለት ነው ይሄኛው site ኣችን።
እዚህ ላይ ራሱ በጣም በርካታ የሆኑ facility ዎች ይገኛሉ እና እንግዲህ እዚህ ያለውን ነገር በስፋት እንግዲህ ነግረኸኛል እና አሁን ቀጣይ ደግሞ ሌላ ወዴት ነው የምንሄደው?
ትክክል። አሁን ደግሞ አዲሱ ገበያ ላይ ሳሬም ሆቴል አጠገብ እያስገነባን ያለነው ሌላኛው ፕሮጀክታችን አለ። እዛ ፕሮጀክታችን ላይ ደግሞ አሁን ምን stage ላይ ነው ያለው፣ progress ኡ ምን ይመስላል፣ በምን አይነት ሁኔታ ነው እየተገነባ ያለው የሚለውንም ደግሞ እዛ ላይ ሄደን በደንብ እናያለን ማለት ነው። እሺ ሌኒ፣ አሁን እንግዲህ የምንገኘው የአኮያ ፕሮፐርቲ አራተኛው ፕሮጀክት የሆነው site ኣችን ላይ ነው የምንገኘው። ይህም site እንግዲህ የሚገኘው ከጊዮርጊስ አደባባይ ወደ አዲሱ ገበያ መሄጃ ሰሜን ማዘጋጃ ሳሬም ሆቴል አጠገብ ላይ የሚገኘው ፕሮጀክታችን ላይ ነው እንግዲህ አሁን ያለነው ማለት ነው።
መልካም፣ እንግዲህ ይሄኛው site ምን አይነት progress ላይ ነው የሚገኘው?
Okay፣ ይሄ site ኣችን እንግዲህ ኦዞን ብለን የሰየምነው ፕሮጀክታችን ነው። 1300 ካሬ ሜትር ላይ ያረፈ ሁለት basement ያለው plus ground plus 18 የሆነ building ኣችን ነው የሚሆነው። ይሄኛው ሁለት basement plus ground እና እስከ አንደኛ floor ድረስ ለ parking አገልግሎት ነው የሚውሉት። አራት floor ለ parking አገልግሎት ይኖረናል ማለት ነው። መኖሪያ ቤቶቹ ከሁለተኛ floor ጀምሮ እስከ 16ኛ floor ድረስ ከባለ አንድ መኝታ እስከ ባለ ሶስት መኝታ አማራጭ ያላቸው፣ ማለትም ከ81 ካሬ ሜትር ጀምሮ እስከ 130 ካሬ ሜትር ድረስ አማራጭ ያላቸውን apartment building ቤቶችን እዚህ እናገኛለን። 17 እና 18ኛ floor ደግሞ ትላልቅ penthouse ኦችን፣ ባለ አራት መኝቶችን ይዘን የምንመጣው ማለት ነው። Normally እዚህኛው building ኣችን ላይ እንግዲህ የመጨረሻው floor ላይ ከሌሎቹ ጋር በተመሳሳይ ሁኔታ 1300 ካሬ ሜትር ላይ የሚያርፍ event space ይኖረናል። በተጨማሪ ጂም እና spa ም ይኖረናል። እንዲሁም ደግሞ የመጨረሻው floor ላይም ደግሞ swimming pool ም አብሮ የተካተተለት ነው የሚኖረው ማለት ነው። ስለዚህ ነዋሪዎች እዚህ ሆነው ስፖርታዊ እንቅስቃሴዎቻቸውን ማዘውተር የሚችሉበት፣ በተጨማሪም ደግሞ የተለያዩ event ኦች ቢኖራቸው እዛ ላይ ከ property management ኦች ጋር በመነጋገር እዛ ላይ ወጥተው ማከናወን የሚችሉበት፣ እንዲሁም swimming pool ን ደግሞ ከፍ ያለ top view ላይ ሆነው ጥሩ የሆነ surrounding ያለው location ነው ይሄኛው location። እንደምትመለከችው ያው በእንጦጦ ተራራ የተከበበ ነው። ጥሩ የሆነ ነፋሻማ አየር ያለው ቦታ ነው እና እዚህ location ላይ ጥሩ የሆነ event ኦችን ማዘጋጀት የሚችሉበትን ነገሮችን create አድርገናል ማለት ነው።
ያው ልክ እንደዛኛው ይሄኛውም እንግዲህ በርካታ የሆኑ facility ዎችም እዚሁ ላይ ይገኛሉ እና እዚህ አካባቢ ላይ ምን አይነት facility ዎች አሉ? እንግዲህ ሰው አንድን ቦታ ተመራጭ ሲያደርግ አካባቢ ላይ ያለውን facility በደንብ ይመለከታል ብዬ አስባለሁ። ትምህርት ቤቶች ሊኖሩ ይችላሉ፣ የእምነት ተቋማቶች፣ ሌሎች ነገሮችን። እንግዲህ እዚህ አካባቢ ያለው facility ምን ይመስላል?
Okay፣ ይሄኛው location እንግዲህ በተመለከተ ከመንግስት ጋር በተያያዘ የመጨረሻው ሶስተኛው እና የመጨረሻውን ፕሮጀክት የኮሪደር ልማት የሚያገኘው ቦታ ነው የሚሆነው። ማለትም ከዚህኛው ከጊዮርጊስ አደባባይ ተነስቶ ከአዲሱ ገበያ አልፎም ደግሞ እንጦጦ ድረስ የሚሄድ ትልቅ የሆነ ኮሪደር ልማት ይኖረዋል። በሱም አልፎ በአዲሱ ቤተ መንግስት አድርጎ ወደ ኢምፔሪያል የሚወጣ በሚሰራ ትልቅ የሆነ የኮሪደር ልማት የሚያገኘው location ነው። አንድ ይሄኛው ቦታ ላይ እንዲህ አይነት ነገሮች መሰራታቸው location ኑን value ንም አንድ ከፍ ያደርጉታል። በተጨማሪ ደግሞ ሳሬም ሆቴል በአቅራቢያችን ነው የሚገኘው፣ ሱራምባ ሆቴል አለ። እንዲሁም ደግሞ የእምነት ተቋማቶች surrounding ኡ ላይ በደንብ በሰፊው አሉ። በቅርበት ርቀት ላይ የምናገኘውም ደግሞ ጊዮርጊስ አንጋፋ የሆነ እንግዲህ ጊዮርጊስ ቤተክርስቲያንም በቅርበት የምናገኘው ነው የሚሆነው። ሌሎችም የትምህርት ቤቶችንም እንዲሁም ደግሞ የጤና መጠበቂያ የሚሆኑ ቦታዎችንም ደግሞ በአቅራቢያችን surrounding ኣችን ላይ ማግኘት የምንችልበት location center በሆነ location ላይ ነው የምናገኘው። እንዲሁም ቅድም mention እንዳረኩልሽም ደግሞ ጥሩ የሆነ ነፋሻማ አየርን ማግኘት የሚችሉበት፣ መሀል ከተማ ላይ ሆኖ ያንን ነገር access ማድረግ የሚችሉበት፣ በፈጣን ቅድም በነገርኩሽ በ post-tension ቴክኖሎጂ በፍጥነት እየገነባ ነው ያለው። እንዲሁም በተጨማሪ እንግዲህ ይሄኛው location ለመርካቶ በጣም ቅርብ የሆነ location ነው። አብዛኞቻችን customer ኦቻችንም ደግሞ በዋነኝነት focus አድርገው ወደዚህ እየመጡ ያሉት የመርካቶ ነጋዴዎች ናቸው። ወደዚህ ቦታዎች እየመጡ ያሉት ማለት ነው።
በቅርብ አቅራቢያ
አቅራቢያ ስለሚገኝ ማለት ነው።
መልካም፣ እንግዲህ ይሄኛውስ በምን ያክል quality ውን በጠበቀ material እየገነባችሁ ነው ያላችሁት? ብዙ ጊዜ ሰዎች ፍጥነቱም እንግዲህ ከ quality ው ከምትጠቀሙት quality ጋር የተገናኘ ነው ብዬ አስባለሁ እና ምን ያክል quality ውን የጠበቀ material ትጠቀማላችሁ ለምትገነቡት ቤት?
Okay፣ እዚህኛው ፕሮጀክታችን ላይ እንግዲህ የምንጠቀመው post-tension ቴክኖሎጂ ነው የምንጠቀመው። Post-tension ቴክኖሎጂ በዋነኝነት የሚሰራው quality ላይ ነው። Quality ውን አንድ በዋነኝነት አሁን ሀገራችን ላይ እያስተዋልናቸው ያሉ ነገሮች አሉ። Earthquake ን በተመለከተ more building ኡ stable ሆኖ መቆየት እንዲችል እየተሰማ ነው ያለው እና እሱን ነገር በማስተዋል እንግዲህ በ post-tension ቴክኖሎጂ የህንፃውን ጥንካሬ stable ሆኖ እንዲቀር ለማድረግ ሰርተናል።
አሁን ላይ ብዙ በርካታ ቦታዎች ላይ
ሌላው በተጨማሪ ደግሞ post-tension ቴክኖሎጂ የሚረዳን ደግሞ ቤታችን ላይ ምንም አይነት beam surrounding ኡ ላይ እንዳይኖር ቤቱ more የ design flexibility በደንብ እንዲኖረው ተደርጎ ነው የተሰራው። ማለትም አንዳንድ ቦታዎች ላይ አይተሽ ከሆነ beam ኦች ባሉበት ላይ ነው ጠርዙ ላይ ዲዛይኑ አብሮት የሚሰራው። እዚህኛው ላይ ምንም አይነት beam ቤታችን ላይ አናይም። እንዲሁም ደግሞ የ column ደግሞ ብዛቱን ደግሞ more ስለቀነሰ post-tension ቴክኖሎጂ በመጠቀማችን በዛም ቤታችን ላይ ምንም አይነት የዲዛይን እንከኖች እንዳይኖሩ፣ በተጨማሪም ደግሞ more flexible ሆኖ customer ኦቻችን በሚፈልጉት way ቤቱን ዲዛይን ማድረግ እንዲችሉ ተደርጎ ነው የተሰራው ማለት ነው።
መልካም፣ እንግዲህ እዚህ ላይ ሰፋ ያለ መረጃ ለተመልካቾቻችን አድርሰናል። ቀጣይ ወዴት ነው የምንሄደው?
ቀጣይ የምንሄደው ወደ አሚሊያዝ ፕሮጀክት ነው። አሚሊያዝ ፕሮጀክት እንግዲህ ሳር ቤት ካናዳ ኤምባሲ አጠገብ እያስገነባን ያለ ነው። ለከተማው more በደንብ ለየት ያለ እይታን የሚፈጥር ትልቅ የሆነ ፕሮጀክት አለ። እዛ ፕሮጀክት ላይ እንግዲህ በዚህ week መጨረሻ የምናስተዋውቀው ለሽያጭ የምናወጣው ፕሮጀክታችን ነው። እዛ ጋር ሄደን ደግሞ ምን ይመስላል የሚለውን ደግሞ በሰፊው ያሳይሻለሁ። እንሂዳ።
እንግዲህ አሁን ወደ ሳር ቤት ከካናዳ ኤምባሲ ጀርባ እንገኛለን እና ይሄኛውንስ በምን ለየት ያደርገዋል?
እንግዲህ ይሄኛው site ኣችን እንዳልሽው ከካናዳ ኤምባሲ አጠገብ የሚገኘው ፕሮጀክታችን ነው። 1300 ካሬ ሜትር ላይ የሚያርፍ ሶስት basement ያለው plus ground plus 28 የሆነ high rising የሆነ building ኣችን ነው የሚሆነው። ለየት የሚያደርጉት ነገሮች ከ basement ልጀምርልሽ እና ሶስቱም basement ኦች ለ parking አገልግሎት የሚውሉ ሲሆን እንዲሁም ለ EV ወይም ደግሞ ለኤሌክትሪክ መኪኖች charging station ያላቸው፣ በተጨማሪም ደግሞ ለነዋሪዎቹ ብቻ dedicated የሚሆን car wash system አብሮ የተካተተለት ነው የሚሆነው basement ኡ ላይ። ከላይ ከ ground ኡ ስንጀምር ደግሞ እስከ ስድስተኛ floor ደግሞ የተለያዩ እንደ mall type ያላቸው በውስጡም food court ኦች ያሉት፣ indoor playground ኦች ለልጆች የሚሆን ትልቅ የሆነ ደግሞ የመሰብሰቢያ አዳራሽ የሚኖረው፣ በተጨማሪም ደግሞ ትላልቅ brand shop ኦችንም አብሮት የሚያካትት የሆነ ትልቅ የሆነ ሞል ይኖረዋል። ከሰባተኛ floor ጀምሮ እስከ 28ኛው floor ድረስ ከባለ አንድ እስከ ባለ ሶስት መኝታ፣ ከካሬ አማራጫቸው ደግሞ ከ100 ካሬ ጀምሮ እስከ 180 ካሬ ድረስ አማራጭ ያላቸውን አፓርትመንት ቤቶችን ነው ይዘን የመጣነው እዚህኛው ፕሮጀክታችን ላይ ማለት ነው።
መልካም፣ እንግዲህ ሰፋ ያለም ነገር እዚህ ጋር ነግረኸኛል። እኔ ደግሞ ወደ ቢሮ መለስ ልበልና ስለ አከፋፈል ስርዓቱ ሌሎች ነገሮችም ደግሞ እዛ ልመልከት። አመሰግናለሁ።
እንዴት ነሽ እሌኒ? እንዴት ነበር ቆይታ?
አሪፍ ነበር። እንግዲህ በሶስቱም location ላይ ያሉትን site ኦች በደንብ አድርጌ ተመልክቻቸዋለሁ። ሰፋም ያለ መረጃ እንግዲህ እኔም ተመልካቾቻችንም እንግዲህ አግኝተዋል ብዬ አስባለሁ እና እስቲ ደግሞ ከአንተ ጋር ስለ አከፋፈል ሂደቱ ጠቅልል አድርገህ ንገረን።
እሺ፣ በጣም ጥሩ። እንግዲህ እኛ site ኦቻችንን የምንሸጠው በሁለት አይነት አማራጭ ነው። አንደኛው semi finished ይባላል። ሁለተኛው ደግሞ fully finished ነው። Fully finished ኡ ላይ kitchen cabinet እና ቁም ሳጥን include ያደርጋል። ከዛም ባሻገር ስታንዳርድ የሆኑ ከውጭ የምናመጣቸውን material ኦችን ነው የምንጠቀመው። ከዛም ባሻገር ለማህበረሰቡ እንግዲህ ለመቅረብ አንደኛ የአከፋፈል ሁኔታው tight መሆን የለበትም። ስለዚህ በ2 ዓመት ከ6 ወር ከዛም በላይ ቀስ ብለው ተረጋግተው የሚከፍሉበትን ሁኔታ ነው እያመቻቸን ያለ ነው። እንግዲህ የቤቱን ዋጋ ደግሞ ያው በዛው አያይዤ ልንገርሽ እና almost ከ80 ሺህ ብር የአንድ ካሬ ሽያጭ ጀምሮ ከ648 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን እየሸጥን ነው። በጣም በዚሁ አያይዤ የምነግርሽ እንግዲህ ሪል ስቴቱ ላይ የተለመደው ነገር በጣም ከፍተኛ ገቢ ያላቸው ሰዎች ብቻ ሳይሆኑ መካከለኛ ገቢ ያላቸው ሰዎችም እኛ ጋር ቢመጡ የቤት ባለቤት የሚሆኑበትን መንገድ አመቻችተናል። ምክንያቱም almost ከ648 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን እያስተላለፍን ነው። በዛም እንግዲህ በጣም ብዙ ሰዎችን ተጠቃሚ አድርገናል። ከዛ ቀሪውን ደግሞ ቀስ ብለው የሚከፍሉበትን ሁኔታ ነው በረጅም ጊዜ ያመቻቸነው ማለት ነው።
መልካም። ያው እንግዲህ ብዙ ጊዜ ስለ አከፋፈል ሂደቱ ላይም ቢሆን ተመልካቾቻችን የሚያነሱት ጥያቄ አለ ብዬ አስባለሁ። እሱ ምንድን ነው? አሁን ያነሳህልኝ price fixed ነው ወይስ ደግሞ ቀስ እያለ እየጨመረ እየጨመረ መሄድ ነው?
በጣም ጥሩ ጥያቄ ነው። ብዙ ደንበኞችም እንደዚህ አይነት ጥያቄዎችን ይጠይቁናል። ግን እኛ እየሸጥን ያለነው ለምሳሌ በ6 ሚሊዮን ብር የተስማማነውን ቤት ያለምንም ጭማሪ በ6 ሚሊዮን ለደንበኞች ነው የምናስረክበው። ምንም አይነት ጭማሪ ሳይኖር በጊዜው እርዝማኔ ብራቸውን ከፍለው ቤታቸውን የሚረከቡበት ሁኔታ ነው እያመቻቸን ያለ ነው። ምንም አይነት ጭማሪ የለውም።
ቀሪውንስ ክፍያ በምን ያክል ጊዜ ገደብ ነው ከፍሎ የሚጨርሰው?
ቀሪውን ክፍያ እንግዲህ ከ4 ወር እስከ 5 ወር ባለ ጊዜ ውስጥ ቀስ ብለው በረጅም ጊዜ ክፍያ አከፋፈል ከፍለው የቤት ባለቤት መሆን ይችላሉ ማለት ነው።
መልካም፣ እንግዲህ ሰፋ ያለ መረጃ ከቅድም ጀምሮ ለተመልካቾቻችን ስናደርስ ቆይተናል። እስቲ እንግዲህ ይህን ቪዲዮ አይተው እንግዲህ መግዛት የሚፈልጉ ሰዎች ሊኖሩ ይችላሉ። እንዲሁም ደግሞ ከሀገር ውጭ ያሉ ሰዎች እዛው ባሉበት የቤት ባለቤት የሚሆኑበትን እድል ጠቅለል አድርገህ ንገረን።
አዎ፣ በትክክል። እንግዲህ ውጪ ለሚኖሩ ወገኖቻችን ያዘጋጀነው አንድ ነገር ምንድን ነው? Site ኣችንን በ video call ያያሉ። ተወካይ ካላቸው ተወካይ ይልካሉ። ከዛም ባሻገር ደግሞ በ DHL ውሉንም ልከንላቸው አንብበው ፈርመው ከኛ ጋር የቤት ባለቤት የሚሆኑበትን መንገድ አመቻችተናል። ስለዚህ በዚህ መንገድ ውጭ ያሉ ሰዎች የቤት ባለቤት ይሆናሉ ማለት ነው።
መልካም፣ እንግዲህ ይህን ቪዲዮ የሚያዩ በሙሉ እንግዲህ ሰፋ ያለ መረጃም ስላገኙ አኮያ ፕሮፐርቲን እንግዲህ ተመራጭ እንዲያደርጉ እኛም መልእክታችን ነው። እንግዲህ ከቅድም ጀምሮ ሰፋ ያለ መረጃም ስናደርስ ቆይተናል። አሪፍ አቀባበልም አድርጋችሁልኛል። በጣም አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን። ያው እንግዲህ ስልካችንን እናንተ ጋር እናስቀምጣለን። ውጭ ያለው ማህበረሰብ በቴሌግራምም በዋትሳፕም በኢሞም በተለያዩ ነገሮች እኛም ማግኘት የሚችሉበትን መንገድ መጠቀም ይችላሉ ማለት ለእነሱ በሚቀላቸው መንገድ። በጣም እናመሰግናለን። ደግሞ አንቺም ስለመጣሽ።
አመሰግናለሁ በጣም።